أربعة أئمة፣ አራቱ የመዝሃብ ኢማሞች፣ معروف مشهور የሆኑ አራቱ መዝሃቦች ምን ያደርጋሉ? በዚህ ዙሪያ ላይ ያላቸውን አቋም ስናይ أقوال المذاهب الأربعة في الموسيقى፣ ሙዚቃን በተመለከተ አቡ ሐኒፋ ለሰሓቦች የቀረቡ ናቸው። የታቢኢኖች አውራ ናቸው። የሌሎች ሸኾች ናቸው። የሶስቱም ሸኾች ናቸው። ሸኽ ናቸው እሳቸው። እና يرون أن سماع الغناء فسق፣ ዘፈንን መስማት ፊስቅ ነው። ፊስቅ ማለት ከአማጺነት ማለት ነው። የአላህን ትእዛዝ አምጾ እንደ መውጣት ነው። የነቢዩን ትእዛዝ አምጾ እንደ መጣ። والتلذذ به كفر ይላል። እሱን ማጣጣሙ ደግሞ ክህደት ነዋል። ከእስልምና ሊያስወጣ ሁላ ይችላል። ሐራም የሆነን ነገር እያጣጣምከው ምን ይመጣል በሚል መልኩ አጣጥመው እንትን ማለት ምናምን ይሄ ኩፍር ደረጃ ላይ ያደርሳል አሉ። ይሄ አቡ ሐኒፋ። وأن الغناء محرم في جميع الأوطان፣ በየሀገሩ በየዑለማው ዘንድ ዚና ምንድን ነው ይሄ ጊና ሐራም ነው። جاء في كتاب ብለው ያነሳሉ። በተለያዩ ኪታቦች ተከስተዋሉ፣ መጥተዋሉ ማስረጃዎቻቸው ብለው ያነሳሉ። ቀጣይ ደግሞ إمام الهجرتين ኢማሙ ማሊክ عليه رحمة الله፣ سئل ኢማሙ ማሊክ عن الغناء፣ ስለ ዘፈን ተጠየቁ። حلال هو أم حرام؟ فقال إنما يفعله الفساق عندنا፣ እኛ ጋር ይህንን ተግባር የሚፈጽሙት ፋሲቆች ናቸው። አሁን ማን ማለት ነው? አማጽያን ከአቡ ሐኒፋ ጋር ተመሳሳይ አቋም አላቸው። በሀገራችን ዘንድ አብዛኞቻችን የምንከተላቸው ወይም ደግሞ ሻፊዕይ ነን ብለን የምንወዳቸው ታላቁ ዓሊም ደግሞ ኢማሙ ሻፊዒ عليه رحمة الله يرون أن الغناء واستماعه بلا آلة مكروه፣ ዘፈንን ማዳመጥ፣ ዘፈን በራሱ ያለ አለት ያለ ሙዚቃ መሳሪያ የተጠላ ነው። ይሄ ማለት ዜማው ማለት ነው። ዜማ ነው የሚሆነው ሙዚቃ መሳሪያ ሲወጣው ወይም ግጥም ሊሆን ይችላል። لما فيه من اللهو፣ ለምን ከተባለ ለህው አለበት፣ ዛዛታ አለበት፣ የማይረባ ነገር ስላለበት አሉ። مستدلين بقوله تعالى፣ ለዚህ ማስረጃ ደግሞ የአላህ سبحانه وتعالى ንግግር ያነሳሉ። ومن الناس من يشتري لهو الحديث ብለው ያነሳሉ። ኢማሙ ሐናቢላ ኢማሙ አሕመድ ብኑ ሐንበል ደግሞ ሐናቢላዎች አቋማቸው ምንድን ነው? يرون أن الآلات اللهو كلها حرام፣ የሙዚቃ መሳሪያ የተባለ በአጠቃላይ ምንም ይሁን ምንም ሐራም ነው። مستدلين بحديث النبي سلم الذي أخبر فيه عن استحلال፣ መረጃ ያቀረቡት ምንድን ነው? يستحلون አላለም ቅድም፣ ሐላል የሚያደርጉ ሰዎች ይመጣሉ ብለው መዓዚፍን ስለጠቀሱት እዛ ቦታ ላይ والخمر والمعازف والحر والحرير ብለው ያነሱትን እሱን እንደ ማስረጃ ያነሱና ይህንን ያቀርባሉ። ሙሉ በሙሉ أربعة መዛሂብ